በጣም መጥፎ ነገር እዚች ምድር ላይ ልጆችን እንዳታሳድግ ሊያደርግ የሚችለው ስኳር ነው። በየትኛውም መንገድ ስኳርን ተገላገለው።
እና እኔ የመጣሁበት እንትን ነኝ። እኔ በተፈጥሮ በፊት እንትን ነበርኩኝ፣ ቀጠን ያልኩ ነኝ። እና አሁን በመጀመሪያ ልጄ እንኳን ደህና ነበርኩ። አሁን ከወለድኩ ወደ 9 ወር ሆኖኛል። እና እንትን ነው ውፍረት፣ አሁን ውፍረት ነው እንትን እያለኝ ያለው። ስፖርት እሰራለሁ በነገራችን ላይ፣ በስፖርት እንደማይከሳ ሌሎችም ሰዎች ከኔ መማር ይችላሉ። ጭራሽ ስፖርት አያከሳ። ምክንያቱም እኔ ስፖርት እሰራለሁ በደንብ። እና እስቲ አንተ የምትረዳኝ ነገር ካለ ብዬ ነው።
ኪሎሽን አልሰማንም እያሉሽ ነው።
አሀ፣ ኪሎዬ አሁን 80 ኪሎ ሆኛለሁ።
ቁመትሽ?
ቁመቴ አጭር ምባል ነኝ። ቁመቴ እኔ እንጃ እንትን ብዬው አላውቅም። ብቻ አጠር ምል ነኝ።
ቦርጭ አለ?
አዎ፣ ቦርጭ ነው ያስቸገረኝ። ሌላ ቦታ ደህና ነኝ።
በቤተሰብ ስኳር፣ ግፊት፣ እንደዚህ stroke፣ heart attack እንደዚህ ያለ?
አይ፣ እንደሱ የለም፣ ሰላም ነው።
Very good። በጣም ቆንጆ ነው። ዛሬ ምን በላሽ?
ዛሬ የበላሁት እንትን ነው። ጠዋት ላይ አልጫ አልጫ ድንች በላሁ። የድንች ወዳጅ ነኝ እና እሱ ነው ትንሽ
እኮ ብቻውን አይደለማ። ድንች እኮ ምንም ምንም አይልም። ድንቹ
በእንጀራ።
ታዲያ ለምንድን ነው የመጣሽ? ምን እኔ እኮ አስገድቼ እኮ አላጎርስም። ለምንድን ነው የመጣሽ? ከኔ መስማት ፈልገሽ ነው የመጣሽው?
አይ፣ እከታተላለሁ እና ማለት እያወቅኳቸው ነገሮችን የውሳኔ ሰው አለመሆን ይሁን እንጂ ያንተን እንትን በጣም በደንብ ነው የምከታተለው።
በስፖርት እንደማይቀነስ አይቻለሁ ብለሻል። እንደው ከባድ ከባድ ስፖርት ነው የሞከርሽው? ጂም ቤት ነው?
አዎ፣ እሰራለሁ። አዎ፣ ጂም ቤት ነው የምሰራው። ሁሌ ማለት በሳምንት 5 ቀን እሰራለሁ።
ምን አይነት ስፖርት ነው የምትሰሪው?
እንትን ምንድን ነው፣ በሳምንት በሳምንት ነው። በ group ስለምንሰራ ከፋፍለን ነው የምንሰራው። እንትን በ group አለ የምንሰራው። ከዛ በኋላ ደግሞ ለብቻ አለ ክብደት በሳምንት። አሁን አንድ ሳምንት aerobics ከሰራን ተሰብስበን፣ አንድ ሳምንት ደግሞ ክብደት ማንሳት፣ እንደዛ እንደዛ እያለ ነው ከፋፍለን የምንሰራው በሳምንት ውስጥ ማለት ነው።
ለዛም ደግሞ ከስፖርት እንደተወጣ እኮ ያስርባል አይደለ? በጣም ይበላል።
አዎ፣ እሱ ነው እንትን ያለኝ ምንድነው። ለዛውም ዛሬ ትንሽ አመም አድርጎኝ ነው እንጂ ጠዋት የበላሁት በብዛት ምንድነው እራት ላይ ነው የምቸገረው እንጂ ቀን ላይ እስከዚህም ነኝ፣ ግን እራት ላይ በጣም እቸገራለሁ። ምክንያቱም እኔ ማታ ነው የምሰራው፣ 1 ሰዓት ነው የምገባው ጂም ማለት ነው። እና ከዛ ስወጣ በጣም ርቦኝ ነው የምወጣው።
እንግዲህ የውፍረት እስከ ዛሬ conventional practice ኡ አንድ ሰው ከወፈረ ሁለት ነገር ነው የምናስተምረው። ሰምተሽ ከሆነ አላውቅም። እና አንደኛ ስፖርት ስሩ ነው የምንላቸው፣ የተለመደውን ነው። አሁን የማወራውን አይደለም። By the way ስፖርት ስሩ እንላቸዋለን። ሁለተኛ ምግብ ቀንሱ እንላቸዋለን። እንግዲህ አንድ ሰው ስፖርት ከሰራ ያስርባል። አንቺም ብለሻል፣ ገብቶሻል። በዚህ ጋር እንዲራቡ እያደረግን በዚህ ጋር ደግሞ እንዳይበሉ እናደርጋቸዋለን። It doesn't work። እሺ አየሽን እንደማይሰራው? Because ልክ ስፖርት በጣም መስራት ስንጀምር ጅብ ነው የሚያደርገን። እንዴት አድርገን ነው በጣም በዚህ ጋር ስፖርት ስሩ ብለናቸው በዚህ ጋር ደግሞ ምግብ አትብሉ የምንላቸው? እና ለዚህ ነው ያልሰራው። Eat less ነው የሚለው። Maybe እንትኑን ካወቅሽ፣ ክብደት ለመቀነስ ካሰብሽ eat less, move more፣ eat less, move more። ምንድነው? በደንብ exercise አድርጉ፣ አነስተኛ ምግብ ብሉ፣ ምግብ ቀንሱ ነው የሚለው። አይሰራም። እሺ፣ ለዚህ ነው ውፍረት የሆርሞን issue ነው ብለን የምናወራው። አንድ ሰው ውፍረቱን መገላገል ያሰበ ሰው ድንች ወጥን በእንጀራ አይበላም። Okay፣ ድንች ወጥን በእንጀራ አይበላም። ድንቹንም አይበላም፣ እንጀራውንም አይበላም። ወጥ ሲሆን ደግሞ ታውቂያለሽ፣ ዘይቱም አለ አይደል? እዛ ጋር ዘይቱ አለ፣ ጨው አለ፣ ቅቤ አለ፣ በደንብ ያስበላል እሱና እመኚኝ ያረግሽው ነገር wrong ነው። እሺ፣ ይህን አንቺም ታውቂዋለሽ። ቲክቶክ ላይ ብዙ ጊዜ ስለጥፍ አይተሻል እና maybe principle ኡን ስላልተረዳሽ ነው ያልጀመርሽው ብዬ ላስብና ላስረዳሽ። እሺ፣ ጠዋት የበላሽው ድንች ወጥ በእንጀራ ስኳርሽን ከፍ አደረገ።
ስኳርሽን ከፍ ስላደረገ፣ በጣም ከፍተኛ ስኳር ነው ከድንች ውስጥ የሚወጣው፣ ከእንጀራ ውስጥም ከፍተኛ ስኳር ነው የሚወጣው። ሰውነታችን ስኳርን እንደ አደገኛ ነገር ስለሚያስበው ደም ላይ አያቆየውም። ስለዚህ ኢንሱሊን የሚባል ሆርሞን ይልክና ጠራርጎ ወዴት ይወስደዋል መሰለሽ? ወደ ቦርጭሽ ነው የሚወስደው። እንግዲህ ፈጽሞ እኮ አትገምቺም አንቺ አሁን ገብቶሻል። እንዴት አድርጎ ነው ድንች ቦርጭ የሚሆነው? አታስቢው። እንዴት አድርጎ ነው እንጀራ ቦርጭ የሚሆነው? አታስቢው። ገብቶሻል። መንገድ ላይ ያየሻቸው ቦርጫም ሰዎች ከፍተኛ የሆነ ጮማ ስጋ በልተው አይደለም ቦርጫም የሆኑት። Okay፣ ሁለት ነገር ቅድም የነገርኩሽን ከፍተኛ starchy carby ምግቦችን በጣም በልተዋል ወይም ደግሞ በጣም ጠጥተዋል። በለስላሳ መልክ፣ በጁስ መልክ፣ በድራፍት መልክ፣ በቢራ መልክ ብዙ energy ነው የወሰዱት እንጂ ብዙ ስጋ በልተው ብዙ ጮማ በልተው አይደለም የወፈሩት። ተቃራኒ ነው ካሰብነው በተቃራኒ ነው የምናስበው። እና እንግዲህ ያደጉ ሀገሮች ላይ ፊልሞቻቸውንም ስታይ ሰዎችንም ስታይ relatively በኢኮኖሚ ዝቅ ያለ ሰው ነው በጣም የሚወፍረው። ይሄ processed junky ምግቦች ርካሽ ናቸው። ገብቶሻል? ያንን ነው ብዙዎቹ afford የሚያደርጉት። እነዚህ organic quality ስጋዎች፣ quality አሳዎች ውድ ናቸው እዛ አሁን ያደጉ ሀገሮች ላይ። እና በእውቀት ገብቶሻል። ያንን ምግብ የሚመገቡ ሰዎች አይወፍሩም። Upper class ኡ አይወፍርም። By the way ተቃራኒ ነው እኛ ሀገር እና እዚህ ሀገር። እዚህ ሀገር በጣም የሚወፍሩት relatively ሻል ያለ ኢኮኖሚ ያላቸው ሰዎች ናቸው ስለማያውቁ። እዛ ያደጉት ሀገር ግን አነስተኛ ኢኮኖሚ ያላቸው ሰዎች መግዛት የሚችሉት relatively ቅድም ያልኩሽን junky ምግቦች ነው በትንሽ ብር ገዝተው ለወር ምናምን አስቤዛ የሚጠቀሙት። Upper class ኡ በእውቀት ስለሚኖር አቅሙም ስላለው ቅድም ያልኩሽን organic meat ነው የሚበላው፣ እነ sardine salmon ነው የሚበላው። ገብቶሻል? ከፍ ያለ ነው ዋጋቸው ብዬሻለሁ። የውፍረት issue እነሱ ጋር የለም። እኛ ሀገር ቅድም እንዳልኩሽ ተቃራኒ ነው። Okay፣ የሚያወፍሩን ከፍተኛ በዱቄት የሚሰሩ processed carb ኦች ናቸው። ከነሱ ደግሞ worse የሚባሉት ስኳር የተጨመረባቸው፣ added sugar የተጨመረባቸው የሚጠጡ ነገሮችና የምንመገባቸው እነዚህ በኬክ መልክ፣ በ cookies፣ በምናምን፣ በብስኩት በምናምን ስኳር የተጨመረባቸው የሚበሉና የሚጠጡ ነገሮች ናቸው። ይሄንን በደንብ ጨብጭ። ሌላው it's beyond weight loss። እሺ፣ የምናወራው ነገር ከክብደት ቅነሳ ከፍ ያለ ነው እዚች ቦታ ላይ የምናወራው። ምክንያቱም አንቺ መወፈርሽን ያየሽው መወፈርሽ ሳይሆን የወፈርሽው ከውስጥ ታመሽ ነው የወፈርሽው፣ አትርሺ እሱ። ይሄንን የኪሎ issue ዝም ብለሽ አሁን ያንኑ ምግብ እየበላሽ ልቀጥል ካልሽ በአጭር ጊዜ ውስጥ ነው የምታረጂው። አትፈልጊውም። የ25 ዓመት ልጅ ፊት ስለ እርጅና አይወራም። ግን የያዝሽው መንገድ ወደዛ ነው የሚወስድሽ፣ ያስገረጅፍሻል ያለ እድሜሽ። Okay፣ በዛም አያበቃም። ለነ ስኳር፣ ለነ ግፊት፣ ለነ ከፍ ስልም ለ stroke፣ ለ heart attack፣ ከፍ ስልም ለብዙ ካንሰሮች ያጋልጥሻል። ስለዚህ ውጪ ከዚህ ያኗኗር። Okay፣ ከነገ ጀምሮ እነ broccoli፣ cauliflower፣ okay፣ እነ salmon፣ እነ ሰርዲን፣ እነ ስጋዎች፣ እነ እንቁላል፣ በተለይ የሀበሻ እንቁላል፣ የሀበሻ ዶሮ እንቁላል፣ እነዚህን አርጊ፣ ከጎን vegetable አርጊ፣ ጠግበሽ ብይ። Personally ማገዝ ካለብን እናግዝሻለን። ዛሬ አሳጥሬ ከሰዎች ከብዙ ሰው ጋር ላውራ ብዬ ነው እና እንደዚህ እንደዚህ ማሳጥረው።
እድሜ 33፣ ኪሎ 84 ኪሎ።
ምን issue አለ? የጤና issue?
አዎ።
የጤና issue ምን አለ?
ስኳር ትንሽ አለች። ስኳር።
የስኳር ትንሽ አለው እንዴ?
ያው በቅርብ ነው የታወቀችውና።
ተው እንጂ ናካት።
አይ፣ መናቅ እንኳን አላኳትም። ያው
የት ነው የምትኖረው?
አዲስ አበባ።
ስንት ቁጥር ሆና ነው ናካት?
እኔ ቁጥሯን እንኳን አላውቅም። በቅርብ ነው የተገኘብኝ።
ስንት አሉ?
መድኃኒት አልጀመርኩም። ስንት ነበር ረስቼዋለሁ። ቁጥሩን ነግሮኛል፣ ግን አላስታውሰውም ዶክተር።
ሐኪሞቹ ሐኪም ጀምር ብለዋል መድኃኒት?
አላለኝም፣ አልጀመርኩም።
ለምን አላለህም? ስኳር አለብህ ብለዋል?
አዎ፣ ትንሽ ከፍ ብሏል ብሎኛል፣ ግን አያሰጋም ብሎኛል። መድኃኒት የሚያስጀምር አይደለም፣ በምግብ በምናምን ይስተካከላል ብሎኛል።
እስቲ አስተካክል የተባልከውን ምግብ ንገረንና እኛም እንማራለን። መቼም ያው በምግብ ይስተካከላል ከተባልክ ተው የተባልከው ነገር አለ። ምንድን ነው ተው የተባልከው?
የታሸጉ ምግቦችን እንዳትጠቀም ነው ያለኝ።
እ?
በፋብሪካ የሚፈበረክ እንደ አልኮል፣ ቢራ፣ ለስላሳ፣ ጣፋጭ ነገሮችን በሙሉ አስወግድ ነው ያለኝ።
ሌላስ?
ሌላ ምንም የነገር የለም ዶክተር።
የታሸጉ ምግቦች ትበላ ነበር እንዴ በፊት?
እ?
የታሸጉ ምግቦችን ትበላ ነበር?
እኔ ብዙም ድሮም ጠቃሚ አይደለሁም። እኔ ጣፋጭ አልወድም ከድሮም ጀምሮ። አልወድም። ያው ምናልባት አልኮሎች እነዚህ ቢራ ምናምን ካልሆነ ጣፋጭ ነገር ከድሮ አልወድም። እኔ ከድሮም አልጠቀምም እና ብዙም ጠቃሚ አልነበርኩም። ግን አሁን እሱን ሞክር ነበር ትንሽ ትንሽ ብዙም ባይሆን።
ምን?
ቢራ፣ ድራፍት የመሰሉ ነገሮች አልኮሎች እጠቀም ነበር።
አቁማል ቢራውን?
አቁም ያለው።
አቁማል። መቼ ነው የነገረ ሐኪምህ?
6 ወር አካባቢ።
ከተነገረ?
አዎ።
ከዛ በኋላ ሐኪሙን ሸሸኸው አይደል? ድጋሜ ሄደህ ምን ሰላም አላልከውም አሉ። ይኸውልህ አንተ ዛሬ ስኳርህን check አድርገህ 120 ሆነህ እንበል ጠዋት ሳትበላ ምስርህን በእንጀራ በልተህ ከ2 ሰዓት በኋላ ታይተህ ስኳር 200 ቤት ነው። Okay፣ ምሳም ላይ ምሳ አልበላም እንዴ? ከዚያ በኋላ?
ምሳ ነው የበላሁት፣ ቁርስ አልበላሁም።
ምሳ ነው የበላኸው።
አዎ።
እራትህንም ትበላለህ። ያው እንደዛ ምስር ወጡን ምናልባት ሌላ ነገር በእንጀራ ነው የምትበላው።
አዎ።
Yes፣ ገብቶሃል። አንተ የምትዘናጋው ምንድነው? ቁርስ ላይ ቁርስ ሳትበላ ጠዋት ትታያለህ። ስትታይ ስኳር ዝቅ ያለ ነው። ገብቶሃል። ያ ግን ከፍተኛ የሆነ ሆርሞን እያመረትክ ነው፣ ስኳርን ዝቅ እያደረገልህ ያለው። ምን ማለት ነው? ከምግብ በኋላ፣ okay፣ ምግብ ከበላ በኋላ ስኳርን ብታይ ትደነግጣለህ። በደንብ ሰምተህ
ሰምቻለሁ።
አዎ። ስለዚህ ከነገ በኋላ በጣም serious መሆን መቻል አለብህ። Okay፣ serious ሁን፣ አመጋገብህን ቀይር። እሺ፣ ከዳቦ ጋር ከእንጀራ ጋር ያለህን ንክኪ completely መቀየር መቻል። ጾመኛ ነህ እንዴ አሁን?
አዎ።
አሳም አትበላም?
አልበላም። አዎ።
በቃ ስለዚህ ያቺ ያልካትን ምስር ወጥ ድፍኗን አድርጋት። አዚፍ አለች አይደል? ድፍን ድፍን ይደረግልህ። እሱን ያቁላሉልህና ከአቮካዶ ጋር ከአትክልት ጋር፣ እሺ። ሌላ ቀን ባቄላ ድፍን እያደረግ ከአትክልት ጋር እንደዚህ እንደዚህ ያርግ። ምክንያቱም ይሄንን ችላ ካልክ okay ነገ ከፍ ስኳር ከፍ እያለ ይሄዳል። መድኃኒት ላይ መሆን ይመጣል። እያንዳንዱ ነገርህን ስኳር ከዚህ እድሜ ጀምሮ እየጎዳ ይመጣል እና ፈጽሞ ቦታ አትስጥ። የተለየ guidance የሚያስፈልግ ከሆነ እኛም አለን። እመነኝ፣ እንጀራ እየበላህ ከስኳር ጋር መኖር ትችላለህ እንጂ ስኳርህን ቀልብሰህ ከስኳር ነፃ መሆን አትችልም።
Okay።
አልሰማህም? በፊት ይህን ነገር እንጀራ ስኳር ከፍ ያደርጋል ብለን ስናወራ አልሰማህም?
ሰምቻለሁ። ትናንትና ወዲያም እከታተላለሁ እኮ፣ አልገባም እንጂ ብዙ ጊዜ ሰማለሁ እዚህ።
ግን ይኸውልህ መግባት እኮ አይጠበቅብህም። ለአንተ ከአንተ ጋር ሳውራ ሌሎች ሰዎች እኮ እየሰሙ እየተማሩ ነው አይደለ? አንተም መስማት ሳይሆን ያችን ነገር ከሰማህበት ቀን ጀምሮ እርምጃ መውሰድ መቻል አለብህ። አንድ ነገር ልጠይቅህ። በስትሮክ የተጎዳ ሰው አይተህ ታውቃለህ?
አዎ።
ምን ያደርጋል ስትሮክ?
Paralyze ያደርጋል።
Paralyze ያደርጋል። ያ ሰውዬም ይኸውልህ አሁን ያልከው ሰውዬ ምናልባት በአካል የምታውቀውም ሰው ሊሆን ይችላል። እንዳንተው ስኳር እያለበት ወይ ችላ ብሏል፣ ወይንም ደግሞ መድኃኒቱን እየወሰደ ነው ስትሮክ የመታው። ማን ስለሆንክ ነው ታዲያ አንተ ዝም የምልህ ስትሮክ? ይሄ ሰውዬ መልካም ሰው ነው ብሎ የሚያልፍ መስሎ ነው? እንደዛ አይሰራም ሳይንሱ። መንገዱ አሁን አንተ ያለህበት መንገድ ነው። ከስትሮክ በፊት ስኳር abnormal መሆን ይጀምራል። አይተህ አንተ እኮ ችላ ነው እያልክ ያለው፣ ዝም ነው እኮ እያልክ ያለው። በማንኛውም ሰከንድ የሚያሳዝነው ነገር ማስጠንቀቂያ እንኳን የለውም ስትሮክ ሲመጣ በማንኛውም ሰከንድ። ባለፈው ከትላንት ወዲያ አንድ ልጅ ከእንግሊዝ ሀገር ገብታ live ልክ እንዳንተ ገብታ ነገረችን። እንግሊዝ ነው የሚኖሩት። ከባለቤቷ ጋር መጥተው አዲስ አበባ ቆይተው ወደ እንግሊዝ ሊመለሱ airlines ላይ የቦሌ ዓለም አቀፍ አውሮፕላን ማረፊያ ላይ ባለቤቷ ድንገት አረፈ።
ድንገት ነው የሞተው። ሊሄዱ እንግዲህ አናውቅም። Okay፣ ምናልባት ስትሮክ ሊሆን ይችላል፣ ወይንም ደግሞ heart attack ሊሆን ይችላል። ብዙዎቹ በዚህ እድሜ ከ40 በኋላ፣ እንግዲህ አንተም 30 ቤት ብትሆንም፣ እድሜ 30 ቤት ቢሆንም የ40 ዓመት ሰውነት ነው ያለህ እና አንተም ስትሮክ በማንኛውም ጊዜ ሊመጣ ይችላል። በተለይ እንዳንተ normal ስኳር ቁጥጥር ያለው ሰው ቁጥር አንድ candidate ነህ አንተ አያርገውና ለምን እንደው ታዲያ እጅና እግር እሱንም እኮ እድለኛ ሆነ ከተረፍክ ነው። By the way ብዙዎቹ በስትሮክ የተመቱ ሰዎች እዛ ነው የሚሞቱት። ብዙዎቹ በልብ heart attack develop ያደረጉ ሰዎች እዛ ነው የሚሞቱት። ታዲያ ለምንድን ነው እኔ ስጮህ ሰምተህ ዛሬም ጠዋት ብድግ ብለህ ቅድም ምሳህም ምስር በእንጀራ የበላኸው? ይኸውልህ አንድ አዋቂ ሰው፣ አንድ እድሜው እንዲህ እንዳንተ ከፍ ያለ ሰው፣ ከፍ ያለ ነው እድሜ፣ እሺ፣ አንድ በስኳር ጋር የሚታገል ሰው ለጣዕሙ አይበላም። Okay፣ ለጣዕም አትብላ፣ ለጤና ነው መብላት ያለብህ። ምስር በማንኪያ ምስር ወጥን በእንጀራ እንደመብላት ደስ አይልም፣ ደስ አይልም። እሺ፣ ምስር በእንጀራ ወጥ በጣም ልዩ ጣዕም አለው። ይሄኛው ሞትን የሚያፋጥን ከሆነ ያንኑ ምስር አዚፋ አድርገህ እንደምትፈልገው አቁላልተህ በማንኪያ ከጎመን ከአቮካዶ ጋር መብላት ህይወትን የምታደግ ከሆነ ምን ልታደርግ ነው አንተ ምስር ወጥን በእንጀራ የምትጠቀጥቀው? Stop አድርግ። Okay።
ዶክተር።
Yeah.
ይቅርታ አንዴ፣ እቺ አሁን ላሉኝ ባቄላና አሳ ላሉት ሪም አለችብኝና እሷን ስበላ ይነሳብኛል። ያን ፈርቼ ነው ዶክተር።
አይገናኝም። እሱን ያመጣብህ ቢራው ነው። ተው፣ ቢራው ነው እሱ። Okay፣ ሪህ okay የቢራ ውጤት ነው። ሪህ
አሁን ባቄላ ሽሮ ስበላ ይነሳብኛል።
እኔ አሁን case ን በደንብ አላውቅም። ገብቶሃል? ባቄላ ስትበላ የተለያየ ህመም ሊሰማ ይችላል። ባቄላ ሲሰማ የእግርን አውራጣት አሳብጦ ያውቃል? እግርን አውራጣቱን።
አዎ።
ሰምተኛል በደንብ?
አዎ፣ ይነዝረኛል። በቃ ጥፍሬ እንዳለ ይዘኛል። ባቄላ ስበላ ጥፍሬ በሙሉ ጣቶቼን፣ የእግሮቼን።
አይደለም፣ እሱ ሪህ አይደለም። ገብቷል? ምክንያቱም አሁን ችግራችን ምንድን ነው? የትኛውም ነገር pain ካለን pain ኑን ከሪህ ጋር የማያያዝ ነገር አለ። የተነሳብህ ሪህ መቼ ነው መጀመሪያ የምታስታውሰው? የቅርብ ጊዜ?
በቅርብ አይ ታይቼም ተብያለሁ በሐኪም።
ይኸውልህ uric acid ነው አንተ የምታወራው፣ uric acid ነው። Uric acid ከፍ ብሏል ተብለህ ሊሆን ይችላል። Okay፣ uric acid ከፍ አለማለት ግን ሪህ አለብህ ማለት አይደለም። ሪህ እና uric acid ይለያያል። Please ውጣ ከዚያ። እኔ የጠየቅኩህ ጥያቄ በቅርብ የምታስታውሰው ህመም ከሪህ ጋር የተያያዘ መቼ ነው? የቅርብ ጊዜ?
2 ሳምንት አካባቢ።
ምን አደረገ?
አልበላም እና ቤት ውስጥም የባቄላ ሽሮ አልጠቀምም። ውጪ ሽሮ በልቼ እግሮቼ ላይ በጣም ተሰማኝ፣ የሆነ የመንዘር የማደንዘዝ ነገር ጥፍሮቼ ላይ በሙሉ ልክ ባቄላ ሽሮ እንደበላው።
ላስቁምሃ። ያመመ ሪህ አይደለም። Okay፣ አንድ ሰው ይኸውልህ ሪህ ካመመው ያችን ቀን አይረሳትም። ህመሙ እጅግ በጣም የሚያሰቃይ ህመም ነው። አንድ ይሄን ያዝ። Okay፣ ሁለት ህመሙ ብዙውን ጊዜ commonly አውራጣት አለ አይደል? አውራጣት የእግርህ አውራጣት አንጓ አለ አይደል? ከዋናው እግር ጋር የሚገናኝበት joint ኡ፣ okay፣ ይታያል። እኔ እጅ እዚህ ጋር ሆኖ የእግር አውራጣት ነው የሚያምን ህመም አይደለም። ህመም ብቻ አይደለም፣ ከፍተኛ እብጠት ነው የሚኖረው እዛ ቦታ ላይ። ያ gouty arthritis። Okay። ባቄላ ሲበላ እግሬን ይደነዝዘኛል፣ ጥፍሮችም ነው። ያ ሪህ አይደለም። ውጣ ከዚያ። After all ሪህ ከባቄላ ጋር አይደለም የሚያያዘው፣ ሪህ የሚያያዘው ከቢራ ጋር ነው። ስለዚህ እዛ ላይ አሁን complicate እናርግ። Okay፣ እሳቤን አንሳ። Okay፣ if at all እንኳን አንድ ነገር ላስጨብጥህ። If at all እንኳን ያንተ case ሪህ ነው ብንል ሪህ አይገልህም፣ ስኳር ይገልሃል። ሪህ ስትሮክ አያመጣም። Okay፣ uric acid ኡን ነው እያልኩ ያለሁት። በደንብ ያዝ። ትኩረታችንን እጅግ በጣም መጥፎ የሆነ ነገር ላይ focus እናድርግ። በጣም መጥፎ ነገር እዚች ምድር ላይ ልጆችን እንዳታሳድግ ሊያደርግ የሚችለው ስኳር ነው። በየትኛውም መንገድ ስኳርን ተገላገለው።
ሰበብ አያስፈልግም። ስኳርን ለመገላገል ቀጠሮ አያስፈልግም። Do it now። ዛሬ እራት ጀምሮ እራት ዛሬ የምትበላው ላይ act አርግ። ይበቃዋል እያሉ ነው። የተለየ guidance የሚያስፈልግ ከሆነ።